ራሴን ከማጠፋ እርዱኝ፣ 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 በቃ እርዱኝ።
እስቲ ተረጋጊ ቲጂ፣ እስኪ አታልቅሽ፣ ተረጋጊና ያለውን ነገር አስረጃቸው። ሆቴሉ ምንድን ነው የተፈጠረው? የሆነብሽ ነገር ምንድን ነው? ያለውን ነገር አስረጂ። እየጠየቁሽ ነው። ተረጋግተሽ አስረጂ ያለውን ነገር። ክፍያ
አታስጨንቁኝ። በቃ ሳይቸግረኝ እኔ ብዬ ጠይቄ አላውቅም። የሚያውቅ ደግሞ ያውቃል። ሁሉም ሰው ያውቃል። ሰባት ነው ስምንት ሰው ናቸው፣ ዘጠኝ ሰዎች ያውቃሉ። አላስገባም አላስወጣም ብለውኛል። ስለዚህ እኔ ለምኜ እነሱን ብር መክፈል ነው የምፈልገው። ልጆችን ማሳድግበት የለኝም፣ ምንበላ የለም፣ ምንጠጣ የለም። እንደዚህ ብዬ ስናገር ግልጽ በመናገሬ እርዱኝ፣ እርዱኝ፣ አነዝንዙኝ፣ አትጠይቁኝ። ሞራሌ ተነክቷል። በቃ ጭቅጭቅ አልፈልግም።
እሺ፣ ሆቴሉ ምንድን ነው የሆነው?
አውቄ አምቄ ያዝኩት። በቃ እኔ አሁን አግዙኝ አልኩት። በቃ እርዱኝ አልኳቸው። በቃ ችግር አጋጠመኝ አግዙኝ፣ እርዱኝ። በቃ ችግር አጋጥመኝ እኮ ነው።
በተለያዩ ሚዲያዎች ላይ ብቅ በማለት ያለፈችበትን የህይወት መስመር፣ ያለፈችበትን ውጣ ውረድ፣ ያን ሁሉ መከራ በማጋራት፣ አለፍ ሲል ደግሞ አሁን ያለችበትን ደረጃ፣ ለዚህ ቁም ነገር የደረሰችበትን ሂደት፣ ጥንካሬዋን፣ በምግብ ሙያዋ ላይ ያላትን ድንቅ አበርክቶ እንዲሁም ደግሞ በርካታ ሰራተኞችን ቀጥራ በስራዋ የምታሰራበትን ሁኔታ ሁሉ በመግለጥ እስከዛሬ እናውቃታለን ቲጂ። አሁን ደግሞ ራሴን ከማጥፋቴ በፊት እባካችሁ ኢትዮጵያን ድረሱልኝ እያለች እያለቀሰች በእንባ ታጅባ መልእክቷን ስታስተላልፍ በቲክቶክ በኩል ተመልክተናታል። ለመሆኑ ቲጂ አገልግል ምን አጋጠማት? እዚህ ደረጃ የሚያደርስ ምን አይነት ችግር ቢደርስባት ነው? በዚህ ቪዲዮ ላይ የምንመለከተው ይሆናል። እንደምን አላችሁ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን ጎራ ስቱዲዮ እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። በተለያዩ የዓለም ክፍሎች ሆናችሁ ደግሞ ቻናላችንን ተቀዳሚ ምርጫችሁ በማድረግ ስለምትከታተሉን እናመሰግናችኋለን። ዛሬ የቲጂ አገልግልን አነጋጋሪ የሆነ ጉዳይ አንስተን እንዲህ እናቀርብላችኋለን። ጌታቸው በላይ የመሰናዶ አዘጋጅና አቅራቢ ነኝ። ከኛ ጋር ሆኖ። በአንድ ወቅት በቀን ምን ያህል አገልግል ትሸጫለሽ ተብላ ስትጠየቅ መልሷ በቀን አንድ በሬና ከዚያ በላይ እሸጣለሁ ነበርም ያለችው። የተነሳችበትን ስትናገር እዚህ ለመድረሷ ያሳለፈቻቸው ውጣ ውረዶችን ስትመሰክር ማስረጃዋ የእጇ መዳፍ ነበረ ትላለች ኤደን ልዑል በፌስቡክ ገጿ ላይ ባስቀመጠችው ጽሑፏ ስለ ቲጂ ስትመሰክር። ሁሌም የመዳፏን መቆርፈድ ለሕዝብ ታሳያለች። የወየበ፣ የተሸበሸበ፣ የደረቀ፣ የተሰነጣጠቀ፣ የጠቆረ መዳፍ ነው ያላት። የተሸከመችውን የጀሪካን ብዛት፣ የቆላችውን የአሻሮ መጠን የሚናገር፣ በምቾት እንኳን ሊወዛ ያልቻለም እጅጉን የሚያሳዝን መዳፍ ነው ይዛ የምትዞረው። ጎዳና እስከ መውጣትም የደረሰች ግን ችግሯን በጥረቷ አሸንፋ ቀና ያለች ብርቱ ሴት ነበረች ትላለች ኤደን አክላም። በቅርብ ጊዜ ደግሞ ትልቅ ሆቴል ከፍታ እንግዶችን እየጋበዘች ስታስመርቅም ነበር። በምርቃት ፕሮግራሙ ላይ የምናውቃቸው በርካታ አርቲስቶችና የሚዲያ ሰዎች በስፍራው እየተገኙ እንኳን ደስ ያለሽ እያሉ በቪዲዮ ሲያጋሩን ተመልክተን ነበረ። ምን አይነት ክፉ ማዕበል እንዳጋጠማትና እንዳናወጣት እንጃ፣ በቀን አንድ በሬ ሙሉ ሰርታ የምትሸጠው ቲጂ አገልግል ዛሬ እንደ ራባት፣ ማደሪያ እንዳጣች፣ ሰዎችም በዙሪያ ከበው እያሰቃዩት እንደሆነ እንደ እብድ እየሆነች ስትናገር አድምጠናታል በማለት ነው ኤደን በጽሑፏ አክላ ስለ ቲጂ የነገረችን። አንዳንድ ሰው ከወደክበት ያነሳል፣ አንዳንድ ሰው ደግሞ ከተነሳበት ጎትቶ ይጥልሃል። እንባዋ፣ ቁጭቷ፣ በተቸገረች ጊዜ ሰው ማጣቷን ስትናገር አንጀት ትበላለች በማለት ነው ኤደን እየገለጸች ያለችው። ትናንት ባለ ትልቅ ሆቴል፣ ዛሬ ደግሞ ማደሪያ አጥታ እስከ መለመን መድረስ ምን አይነት ጉድ ነው የወረደባት ያስብላል ስትልም ነው ያከለችው። እግዚአብሔር ይድረስልሽ፣ እኔስ አሳዝነሽኛል ስትል የጽሑፏን መደምደሚያ አጋርተናለች ኤደን።
አለምጽ የተባለች አንዲት ሴት ደግሞ እንዲህ ትላለች። ቲጂ አገልግል እጅግ ችግር ላይ ነኝ ብላ ትናንት live ላይ ልብሷን ልትቀድ እየታገለች እንደ እብድ ስትሆን ነበረም። በቅርብ ነው እንግዲህ ቆንጆ ሆቴሏን ያስመረቀችው። የስራ ሰው ምስኪን ሴት ናት፣ ነገር ግን ብልጥ አይደለችም ትላለች አለምጺም። የማህበራዊ ሚዲያ አጠቃቀሟ መልካም የሚባል አይደለም። በየዋህነት ብዙ ስህተቶችን ትሰራለች። እንደዚያም ሆኖ በህዝብ ዘንድ ተወዳጅ ናት። ብዙ ሰዎች አግዟታል። ሙያዋን በርካቶች ይወዱላታል። ካላት ላይ ደግሞ ማካፈልም ትችልበታለች ስትል ነው አለምጺም ሐሳቧን የጨመረችው። ሰሞኑን ግን ችግር ገጥሟታል።
ሰዎች አልታገስም ብለውኝ እኔ በውድ ዕቃ የገዛሁትን ዕቃ 85,000 ብር የገዛሁትን ዕቃ በ50,000 ብር እያደረጉ እየወሰዱብኝ ነው። ብሩን ካልከፈልሽ እያሉ ሌላም ዕቃ በማይሆን በማይሆን ብር እያወጣሁኝ እየሸጥኩኝ ያለሁት። አሁን ላይ ግን ለምን እኔ የኢትዮጵያን ሕዝብ አልጠይቅም አልኩኝ። እኔ ቤቴን ዕቃ ስገዛቸው በውድ በውድ ነው የገዛኋቸው። ግን ብር ያለብኝ ሰዎች እንዲታገሱኝ አልቻሉም። ለምን እስር ቤት ገብቼ ታገሱኝ፣ ከእስር ቤት አስፈቱኝ። ከእስር ቤት ካስፈቱኝ በኋላ ደግሞ አሁን ላይ መታገስ ስላቃታቸው ልክ ናቸው፣ ገንዘባቸው ነው። እኔ ሁልጊዜም እውነት በመናገር አምናለሁ። አሁን ላይ ግን እኔ ችግር ላይ ነኝ ያለሁት። ወጥቼ መንገድ ላይ ከምታዩኝ በቃ ቸግሮኛል፣ ቸግሮኛል፣ በቃ ችግር ላይ ነኝ ያለሁት።
አለምጺ ትቀጥልና የምር ታሳዝናለች። የዋህነቷን ነው የተጠቀሙበት። እንደሱ አይነት ሰው ስራዋ ላይ ብቻ ነበር ትኩረት ማድረግ የነበረባት። ውስጧን አሳይታቸዋለች። ለማንኛውም ቲጂዬ ራስሽን አረጋጊ። ማግኘት ማጣት ያለ ነገር ነው። ደግሞም አንቺ ስትኖሪ ነው ሁሉም የሚኖረው በማለት ነው አለምጺ ሐሳቧን የገለጸችው። ቲጂ አገልግል በቲክቶክ ታዋቂ ባለሙያ ናት ይላል አክመል ሽፋ። ጠላ ምግብ አዘጋጅታ ትሸጥ ነበርም። እቺ ምስኪን ሴት ያለ እውቀቷ ሶስት ኮከብ ሆቴል ተከራይታ ከከፈተች በኋላ ከሰርኩ እርዱኝ እያለች ነው በማለትም ነው ሐሳቡን የሚጠቁመው። ተደብቃ በዚያው በተለመደው ስራዋ መቀጠል ሲገባት የማትወጣው አዘቅት ውስጥ ወድቃለች ገብታለች ሲልም ነው የተናገረው አክመል። የ2 ሚሊዮን ብር ቼክ በመጻፏ እየተጠየቀች እንደምትገኝ አስረድታለች ሲልም ነው የሚያክለው። እኛ ቲጂ ከገጠማት ችግር ብዙ የምንማረው ነገር ይኖራል። የራስን ገመና በቲክቶክ እያወጡ ማስጣትም ችኩል ችኩል ማለትም ያለ ጥናት ትልቅ ቢዝነስ ውስጥ መግባትም በእጅጉ ያለውን ችግርም ተገንዝበንበታል። እሷ ግን እጅጉን ታሳዝናለች። ከጎኗም ሰው ባለመኖሩ እንዲህ ሆናለች ሲልም ነው አክመል ሐሳቡን የገለጸው። በርካታ ሰዎች በቲጂ ጉዳይ ሐሳባቸውን እየሰጡ የሚገኘው እንግዲህ ቲጂ ከጎኗ ሰው ባለመኖሩ የተማረ ያወቀ ሰው ሆቴሏንና ድርጅቷን manage ባለማድረጉ እንዲህ አይነት ችግር ውስጥ እንደገባች ነው እየገለጹ የሚገኘው። ከዚህ ባለፈ ግን ሁሉን ነገር ሚዲያ ላይ ማውጣት፣ ሁሉን ነገር በቲክቶክ በኩል ለማህበረሰብ ማጋራት ያለው ችግር ከፍ ያለ እንደሆነና እንዲህ ያለውን መዘዝም ሊያስከትል እንደሚችል ነው በርካቶች እየተናገሩ የሚገኙት። ለማንኛውም የቲጂ ጉዳይ በርካታ ሰዎችን ግራ በማጋባቱ ምንድን ነው የተፈጠረው፣ ምንድን ነው የሆነው እያሉ በርካቶች ጥያቄያቸውን እያቀረቡ ይገኛሉ። አንዳንዶች በዚያው በቲክቶክ በኩል ስታለቅስ የተመለከቷት ብቅ እያሉ እባክሽን ተረጋጊ፣ ሁሉም ነገር ይስተካከላል፣ ማግኘትም ማጣትም ያለ ነገር ነውና ተረጋግተሽ ወደ መፍትሄው ብንሄድ ይሻላል እያሉ ሐሳባቸውን እያቀረቡላት ይገኛሉ። ቲጂ ከገባሽበት ችግር ውስጥ ፈጣሪ እንዲያወጣሽ በሚዲያችን ስም መልካም ምኞታችንን ለመግለጽ እንወዳለን። ለማንኛውም የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦች በያላችሁበት ሆናችሁ እኛን ስለምትከታተሉ ጎራ ስቱዲዮንም ተቀዳሚ ምርጫችሁ ስለምታደርጉ እናመሰግናችኋለን። ዛሬ የቲጂ አገልግልን ጉዳይ አንስተን እንዲህ ባጭሩ ወደ እናንተ አቀረብን። ለማንኛውም በቀጣይ የሚፈጠረውንም እንዲሁ በመዳሰስ የቲጂን ጉዳይ ተከታትለን ወደ እናንተ እንደምናደርስ ልንነግራችሁ እንፈልጋለን። ቻናላችንን subscribe ሳታደርጉ የምትከታተሉ subscribe አድርጉ። ሌሎቻችሁ ደግሞ ሀሳብ አስተያየታችሁን በ comment ላይ ስጡን። ቪዲዮውንም like አድርጉት። ለጓደኞቻችሁ ለወዳጆቻችሁ ደግሞ እንዲህ ያሉ መረጃዎች እንዲደርሳቸው share አድርጉላቸው። እንወዳችኋለን።
ጌታቸው በላይ አብሬያችሁ ቆይታ አድርጌያለሁ። መልካም ጊዜ ይሆንላችሁ።